Let's talk about አይጥና አንበሳ። አሁን አይጥና አንበሳ ብዙ ልዩነት ነው ያላቸው። አሁን የምናወራው ያለን ስለ ባህሪያቸው ነው። አይጥ እንዴት ነው የምትኖረው? አይጥ እንዴት ነው የምትኖረው? አይጥ ሁሌ በምን ነው የምትኖረው? በማጭበርበር ነው የምትኖረው አይደል? አይጥ ካያችሁ ማለት ነው በስነ ስርዓት ሰርታ አድና አትበላም። ሁሌ አይጥ ምንድን ነው? በስነ ስርዓት ምግብ አትበላም፣ ሰርቃ ነው የምትበላ። የሚሰረቅ ምግብ ከሌለ ከቆሻሻ ነው የምትበላ። ቆሻሻ ከሌለ የተገኘው በቃ የተገኘው ለቀማ ወረቀት ትበላለች። ወረቀት ከሌለ ካርቶን፣ ካርቶን ከሌለ ፌስታል፣ ፌስታል ከሌለ ቆሻሻ፣ ቆሻሻ ከሌለ እንጨት፣ እንጨት ከሌለ ድንጋይ፣ ግድግዳ ትፈረፍራለች። አንበሳ አይታችሁታል? አንበሳ የተገኘው አይበላም። አንበሳ ሲበላ አድኖ ነው የሚበላ። አሁን አንበሳ ሲያድን አይታችሁታል? የሞተ እንስሳ አይበላም። መንገድ ላይ የሞተ እንስሳ አግኝቶ አይበላም። ማደኑን ይወደዋል። አንበሳ መብላቱ ብቻ ሳይሆን ማደኑ። አንበሳ ካያችሁት ሕፃን ልጅ ሲያገኝ እንደ ጅብ ምናምን ይበላሉ። ሕፃን እንስሳ ሲያገኝ ይዘሏቸዋል። ለእነሱ አንዳንዴም ያሳድጓቸዋል። አንበሳ ሲያድን ደካማ እንስሶች አይደለም። አንበሳ ሲያድን ማለት ነው ለየት የሚያደርገው አንበሳ በጣም ፈጣን ነው፣ በጣም ጠንካራ እንስሳ ነው። አሯሩጦ የሚያድነው። የአንበሳ ለየት የሚያደርገው ሲያድን ለመብላት አይደለም የሚያድነው፣ ማደኑን ይወደዋል። በቃ አንበሳ መሮጥ ያለበት ሮጦ ማደን ያለበት አድኖ ማለት ነው። እሱ ይበላል፣ ቤተሰቡ ይበላል። አሁን አይጥ ስንሆን መለቃቀም ነው ስራችን፣ መለቃቀም እዚህ ጋር እዚህ ጋር የተገኘችው እና confidence የለንም። በሙስና እንፈራለን፣ በማጭበርበር በሐሜት እንፈራለንና confidence የለንም። አይጥ እኮ ቆሻሻ የበላች ሰውም ቢመጣ ድመትም ቢመጣ ውሸት ቢመጣ ሁሌ confidence የላት፣ ሁሌ እንደፈራች ነው። አሁን ራሳችን ላይ የማንሰራ ከሆነ፣ የማናጠና ከሆነ፣ ማንቀየር ከሆነ ማለት ነው አንድ ሰው ወደ position ሲመጣ ይሄ ሰው ሊገለብጠኝ ነው፣ ሐሜት ሰምቶ ይሆን ሐሜቴ ያልኳት ነገር ሰምቶ ሁሌ ፍራቻ ላይ። አንበሳ ግን እሱ አይደለም፣ ሩጫ ላይ ነው፣ ሩጫ ላይ ነው። ስለዚህ ከዚህ በፊት አይጥ ሆነን ልንሆን እንችላለን፣ ግን ፈጣሪ እንደ አንበሳ አድርጎ ነው የፈጠረን። ያ አንበሳ ማንነታችን ተደብድበን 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 ረስተነው ልንሆን እንችላለን። አሁን ራሳችንን እናስታውስ፣ ራሳችንን እናስታውስ። ከዚህ ጋር የምትሄድ አንድ joke ልንገራችሁ። የሆነ ሰዓት ድመት ጠፋና ድመት ሲጠፋ ማለት ነው ይሄን ተሰበሰቡና ድመት ፈልጉ ተባሉ። ድመት ፈልጉ ተባሉ። ድመት ቢፈልጉ ቢፈልጉ አጡ። አሜሪካ ላይ በቴክኖሎጂ ፈልጋ አጣች። ቻይና ተሰጣት፣ በህዝብ ብዛቷ ፈትሻ አጣችና መጨረሻ ለአንድ የአፍሪካ dictator መሪ ሰጡት። ድመት ጠፋና ድመት ፈልግ ከዓለም ተብሎ በሁለተኛ ቀን አንበሳ አስሮ መጣ። ይህን ተሰብስቦ ማለት ነው አንድ የአፍሪካ ሀገር መሪ ነው። የትኛው ሀገር መሪ መሆኑን አልናገርም። ኢትዮጵያ ግን አይደለም definitely። እንትን አስሮ መጣ፣ አንበሳ አስሮ መጣና አንበሳ ነው እኮ ይዘህ የመጣህ አላቸው። አይ ድመት ነው ያመጣሁ አላቸው። አንበሳ ነው ያመጣህ ድመት፣ ተከራከሩ ማለት ነው። ይሄን የፈለጉት ድመት ነው፣ እሱ አስሮ የመጣው አንበሳ ነው። ስለዚህ ሲመጣ ደነገጡ። የመጣኸው አንበሳ ነው እንጂ ምን አይደለም ድመት አይደለም ማለት ነው። አይ ድመት ነው ከፈለጋችሁ ጠይቁት አላቸው። ስለዚህ ይሄን ተሰብስበው ወደ አንበሳው ሄደው ማለት ነው አንተ ምንድን ነህ ብለው ጠየቁት። እና አንበሳው ለ dictator መሪ ማለት ነው ምን አለ? He said ድመት አለ። አንበሳ እኮ ነው። ደብድቦ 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 አንበሳ ማንነቱ ረስቶ ምን ቀየረው? ድመት ቀየረው። ይቀጠቀጣልና ማን ነው ይባል ድመት፣ ማን ነው ይባል ድመት፣ ማን መጀመሪያ አንበሳ ነው የሚለው ነበር። ከዛ ግን ሲደበደብ ሲደበደብ ምን ነኝ ብሎ አመነ? ድመት ነኝ ብሎ አመነ። አሁን ስለ dictator ምናምን ማውራት ፈልጌ አይደለም። ይሲ አንበሳ ነን እኛ፣ እኛ አንበሳ ነን። ግን ህይወት ስደበድበን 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 ችግር፣ መከራ፣ በግል፣ በኮሮና፣ በፖለቲካ፣ በዘረኛ፣ በብሔርተኝነት፣ በስራ፣ በኃላፊ፣ በኪሳራ፣ በመኪና፣ በጤንነት፣ በንፋስ ስንደበደብ ስንደባደብ ያ የአንበሳ ማንነታችን ረሳዋለንና አይጥ መሆን እንጀምራለን። እና አይጥ መሆን ጀምረን ልንሆን እንችላለን። ተስፋ መቁረጥ ጀምረን ልንሆን እንችላለን። ዛሬ ግን የኛ ቀን ነው። 2013 የኛ ዓመት ነው። ግን እኛ መቀየር አለብን።
ይከታተሉን።
አሸናፊ ሰዎች አንድ ላይ let's go። አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኛ ድንቅ ነን። ዛሬ ድንቅ ነው፣ ህይወቴ ድንቅ ነው፣ አገሬ ድንቅ ናት። አዎ ትልቅ ህልም አለኝ። ህልሜ ይቻላል። ህልሜን ለማሳካት ግን መከፈል ያለበት መስዋዕትነት ያለምንም ድርድር ከፍላለሁ። ሲደክመኝ አላርፍም።
እኔ የማርፈው ህልሜን በማሳካት ህይወቴና ቤተሰቤን ስቀይር ነው። አዎ፣ ሲደክመኝ አላርፍም። እኔ የማርፈው አገሬና አህጉሬን ስቀይር ነው።